ሰላም ሰላም ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። ዛሬም የምትገኙት ከእናንተው ልጅ ጃፒ አስፋው ጋር ነው። ጃፒ ክለብ ውስጥ ናችሁ። አስፋው መሸሻ Entertainment ደግሞ ታውቃላችሁ ሞቅ ደመቅ አድርጎ ነው የሚያቀርብላችሁ። ዛሬ ደግሞ ትንሽ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። ሰፈሩ ግን የሚገኘው አሁንም ሲልቨር ስፕሪንግ ውስጥ ነው። ለየት የሚያደርገው ግን ፕሮግራሙን የዛሬ 13 ዓመት አባቴ የጠየቀውን ኑሮ በአሜሪካ ላይ ነው። በጣም ደስ ብሎኛል ስላገኘሁት፣ በማግኘቴ በጣም ደስ ብሎኛል። ስለዚህ አብረን ሆነን እናናግረዋለን። ግን አንድ ነገር ከዛ በፊት ልነግራችሁ የምፈልገው ባለፈው ፕሮግራሜ ላይ ስለ መንገድ አጠቃቀማቸው እዚህ ሀገር እንዴት እንደሚጠቀሙ ነግራችኋለሁ ብዬ አስብ ፈልግ ነበረ። ስለዚህ መንገድ እዚህ ሀገር የሚጠቀሙት ፌንተን Street አለ። ለምሳሌ ፌንተን Street ላይ ይሄኛው አድራሻው 8107 ይባላል። ለምሳሌ አሃዱ ነው፣ 8107 ይባልና ፌንተን Street ነው የሚባለው። ከዛ በኋላ ሲልቨር ስፕሪንግ ሜሪላንድ ይባላል፣ United States of America። ከዛ በኋላ ስለዚህ በዚህ መንገድ ላይ 8107 የሚል ቁጥር ሌላ ቦታ የላቸውም ማለት ነው። በቃ 8107 ፌንተን Street ላይ የለም። 3 ኪሎ ሜትር፣ 4 ኪሎ ሜትር ይሆናል። ረጅም መንገድ ነው ፌንተን Street ማለት። እና በዛ መንገድ ላይ የምታገኙት አንድ ቁጥር ነው። ስለዚህ ቀላል ነው ማለት ነው ለአድራሻ ለመስጠት። እኛ ሀገር ግን ሲሆን ግን በሰፈር ነው የምንጠራው። ከዛ በኋላ አድራሻችንን ራሱ አንድ location ለማግኘት በጣም አስቸጋሪ ነገር እንደሆነ አውቃለሁ። ግን GPS ኣችን ላይ ተስተካክሏል፣ እየተስተካከለ ነው። Of course ደግሞ ይስተካከላል ብዬ አስባለሁ ወደፊትም። አሁን ግን ማለት ነው ልጁ ተመርቋል። ሃዋርድ ዩኒቨርሲቲ ነው የተመረቀው። የዛሬ 13 ዓመት ነበር ይሄንን ነገር ምርቃት ያደረገው። አሁን ግን ማለት ነው ተመርቆ የራሱን ስኬታማ የሆነ አሃዱ ገበያ market አለ። እዚህ ጋር አጠገቡ 7-Eleven አለ። እንደምታስታውሱት የዘኒ ደግሞ ሬስቶራንት እዛ ጋር ነበረ። ስለዚህ የዚህ 7-Eleven ባለቤት ታሪኩ ማለት ነው በጣም ነው የሚገርማችሁ። ሌቦች መጥተው ሊሰርቁት ነበረ። አበሻ ነው ባለቤቱ። በነገራችን ላይ የዛሬ 2-3 ዓመት ይሆናል። ወጉት፣ ደረቱን ወጉት፣ like እቃ ለመከላከል፣ እንዳይሰርቅ ለመከላከል ብሎ ሞክሮ ማለት ነው። እና እዚህ ሀገር እንደዚህ አይነት ነገር አይደረግም በህጋቸው። በነገራችን ላይ ሌባ መጥቶ እቤታችሁ ሊዘርፋችሁ ከፈለገ አርፋችሁ ስጡት ነው የምትባሉት። ኢንሹራንስ ስለምትከፍሉ ኢንሹራንሱ cover ያደርግላችኋል ማለት ነው። ለማንኛውም አሃዱን እስቲ እናናግረው። Memory ስለ አባቴም እንጠይቀዋለን፣ ስለተማረውም ትምህርት እንጠይቀዋለን። ስኬትንም ደግሞ እንዴት እንዳገኘ እኔ ማወቅ ስለምፈልግ ከሱ እንጠይቀዋለን። ኑ ለማንኛውም እንግዲህ አሃዱ ገብቻለሁ። ባለቤቱ እየመጣ ነው። እኔ ትንሽ ከቀጠሮ ቀደም ብዬ ነው የመጣሁት የነበረው። አሃዱን ግን እናሳያችሁ ምን ምን እቃ እንዳላቸው ተመልከቷቸው። እንግዲህ ያሏቸው እቃዎች እነዚህ ናቸው። የምግብ እንትና ሳምቡሳ ይሸጣል፣ ፓስቲ ጮርናቄ ይሸጣል። ይኸውላችሁ እስቲ ወይኖቹ ምናምን ነገር ደግሞ እናያቸዋል። ወይኖቹ እነሱ ናቸው። ሌላ ምን አለ? ኦ ሽሮ አለ፣ ተመልከቱት። ምስር አለ፣ ቂቤ አለ፣ የሌለ ነገር የለም ማለት ነው። ወተት አለ፣ በሶ አለ። በነገራችን ላይ በሶ በጣም የምወደው ምግብ ነው። እንደውም ባለቤቱ በኋላ ሲመጣ በሶ ትንሽ በጥብጦ እንዲሰጠኝ እናደርጋለን። ምን ይመስላችኋል? እሺ፣ wow በጣም ነው የሚያምረው። ግን አያችሁት አይደለ? ያላችሁን ቦታ እኛ ሀገር ብዙ ጊዜ ቦታ ትላልቅ ቦታ ይይዙና በአግባቡ አይጠቀሙትም ቦታቸው ማለት ነው። እዚህ ሀገር ደግሞ ቦታቸውን ብዙ ጊዜ በአግባቡ ነው የሚጠቀሙት። እንዴት ልነግራችሁ አልችልም። የቦታ አጠቃቀማቸው በጣም አሪፍ ነው። እና እስቲ አሁን ደግሞ እስቲ በዛኛው በኩል ደግሞ እሱ እስከሚመጣ ድረስ ነው እንግዲህ ይሄ እንጀራ አለ እዛ ጋር፣ ስጋ ቤታቸው እዛ ጋር ነው። Yeah፣ በጣም አሪፍ ነው። እንግዲህ wow የሚገርም ሽታ ነው ራሱ የምግብ ሽታ የሚሸተኝ ማ cook እንደሚያደርገው ውስጥ እኔ ለማንኛውም እንዴት ነሽ? ሰላም ነው የእመቤት? እንዴት ነሽ? ሰላም ነው። Wow፣ የሚገርም ጥብስ ነው እና ጥብስ ነው ያውማ። Wow፣ በጣም ነው የሚያምረው። Wow፣ ለጾመኛ ነው ይሄኛው ደግሞ። Okay፣ በጣም አሪፍ። ስምሽ ማን ነው እህቴ? ኤደን። ኤደን፣ nice to meet you ኤደን። ጃፒ እባላለሁ። ከአስፋው መሸሻ Entertainment crew ነው የመጣ ነው። እሺ thank you እህቴ፣ አመሰግናለሁ። እሺ thank you, thank you። እሺ አመሰግናለሁ። Okay።
ኦ መጣ መጣ፣ እሱም አይገርም፣ መጣ መጣ እሱም nice።
ቀድማችሁ መጣችሁ?
ቀድመን መጣን። እንዴት ነህ? ሰላም ነው? Thank you, thank you፣ አመሰግናለሁ። እንዴት ነህ? ሰላም ነው አይደል? እግዚአብሔር ይመስገን። እንዴት ነህ? ቤትህ መጥቼ እኔ ደግሞ በጣም ስላገኘሁ በጣም ሲጀመር በጣም ደስ ብሎኛል።
በጣም ደስ ብሎኛል። በጣም በጣም ደስተኛ ነኝ። እንግዲህ አንተ ብቻ አይደለም፣ ያው አባቴንም ከዚህ በፊት interview አድርጎኝ ያውቃል እና አንተን ማየቴ በጣም ደስ ብሎኛል።
አዎ፣ እሺ፣ thank you, thank you። ስምህን ንገራቸው መጀመሪያ እና ከዛ በኋላ እስቲ ወደ ፕሮግራማችን እንቀጥላለን። በጣም ብዙም ጠይቀ ጥያቄዎች አሉ።
እሺ፣ እንግዲህ እኔ ሄኖክ ካሳይ እባላለሁ።
Okay፣ ሄኖክ ካሳይ። Okay፣ እሺ።
ያው የአሃዱ ማርኬት አንዱ ያው ባለቤት ነኝ። እንግዲህ Business partner አለኝ።
አውቃለሁ። አውቃለሁ። ሲመረቅ ቅድም እንደነገርኳችሁ daddy ጠይቆታል። ስለዚህ በደንብ እኛም ደግሞ እስቲ የተመረቀበትን ነገር success እንዴት እንደሚያገኝ እንዳገኘውም እስቲ አብረን እንጠይቀዋለን እንዳልኳችሁ።
በጣም ደስ ይለኛል። እና እንግዲህ እስኪ ምግብ ምናምን ነገር እየቀመስን።
Okay፣ ደስ ይለኛል፣ ደስ ይለኛል። እኔ ስራ ላይ ስሆን ከስራ በፊት ስለማልበላ እንደው ስራ ላይ እበላለሁ። አሪፍ። ጥብስ ነበረ፣ ግን ጾም ጊዜ ላይ ነው የተገናኘ ነው። ስለዚህ ጥብሱ ለሌላ customer ነበረ፣ to go ነበር ታዘዘው መሰለኝ።
To go ነበር። አዎ፣ አጋጣሚ።
ተመልካቾቻችን እንግዲህ ይኸውላችሁ ቆንጆ የጾም ምግብ ነው እየበላን ያለ ነው። ከሱ customer ጋር በጣም number one customer ነው ብለከኛል።
አዎ።
እንዴት ነው? መች ነው የተዋወቃችሁት ከሄኒ ጋር?
ከሄኒ ጋር ብዙ ጊዜ ሆኖናል፣ ቆየን ከተዋወቅን። እና ያው አሪፍ ጥሩ ሰው ነው። በጣም ደስ የሚል ሰው ነው።
ያስታውቃል። ቀለል ያለ ሰው ነው። ከምሬ ነው የምልህ። እና ደግሞ የአባቴ ቪዲዮ ደግሞ ሳይ ደግሞ በፊት የሰራው ልነግርህ አልችልም። እና ሰዎች ሲነግሩኝ ጊዜ በጣም በጣም ደስ ብሎኝ ነበር የመጣሁት። ከምሬ ነው የምልህ።
እኔም በጣም ደስ ብሎኛል። እንግዲህ ያው ከ 2013 ነው እንግዲህ interview የተደረጉት እና ያው ያኔ high school ዩኒቨርሲቲ graduate አድርጌ ነው እና በጣም ደስ የሚል ያው አባት ነበረ። እኔ በጣም አድናቂው ነኝ። በጣም በዛው መልዕክት ማስተላለፍ ፈልጋለሁ። ያው የሁሉም ያው አልፈዋል። ያው እንግዲህ ሀዘን ተከፋይም ነን ኢትዮጵያዊ ማለት ነው እና ያው በመምጣትም ደስ ብሎኛል።
እሺ፣ thank you ወንድሜ፣ በጣም አሪፍ። በምንድን ነው የተመረከው bro? እየበላ
የተመረኩት በ electrical እና computer engineering ነበረ። ስለዚህ focus ያደረኩበት ዋናው በ computer engineering ነው እና አሁንም የምሰራበት በዛ ነው። ይሄ እንደ
Part time.
Part time ነው የምሰራበት ማለት ነው።
Wow, computer engineering የተማርከው ሃዋርድ?
ሃዋርድ ዩኒቨርሲቲ
የስንት ጊዜ ትምህርት ነው?
የአንድ 4 ዓመት ወደ 5 ዓመት አካባቢ የፈጀብኝ ማለት ነው። ያው
Bachelor degree ነው?
የመጀመሪያው bachelor ነበር ያኔ የወሰድኩት። አዎ፣ እና ያው አሁን ያው ማስተርስ እየጨረስኩ ነው።
ኧረ እባክህ!
በትርፍ ጊዜ ማለት ነው። ሁሉ ነገር ያው በትርፍ ጊዜ ነው እያካሄድኩኝ ያለሁት ከስራ በኋላ ማለት ነው።
ይገርማል። እኔ እውነቴን ነው የምላችሁ፣ እኔም ልክ እንዳንተ መሆን እፈልጋለሁ። ወንድሞቼም ልክ እንዳንተ እንዲሆኑ እፈልጋለሁ። ሀገራችን በሙሉ እንዳንተ አይነት ሰው ብናፈራ በጣም አሪፍ ነው ብዬ ደስ ይለኛል። እውነት የተማረ ሰው በጣም አደንቃለሁ። ሶፊ ሶፊ ነው ስምህ አይደል?
Yeah, ሶፎንያስ, yeah.
እንዴት ነው?
እንዴት አያችሁ?
በጣም በስመ አብ ሲጣፍጥ ነገር በጣም ነው የሚጣፍጠው። እኔ የሀበሻ ምግብ ደግሞ በጣም ነው የምወደው። የሀገራችን ምግብ ነው ብዙ አናገኝማ እዚህ። እናንተ ጎበዞቹ ከፍታችሁ serve ባታደርጉ ችግር ነበረ። ከምሬ ነው የምልህ። እኔ ደግሞ ትንሽ Northeast አካባቢ ነው የምኖረው፣ ዲሲ አካባቢ፣ እና ብዙ የሀበሻ store አካባቢ የለም እዛ አካባቢ። So bro፣ ስንት ጊዜ ሆነ ከከፈትከው?
ከከፈትነው አንድ አመታችን ነው። አንድ አመታችን፣ ልክ አንድ አመታችን ነው ይኸው እና በአንድ አመት ውስጥ ብዙ ቀያይረንበታል። ያው store ኡ እንደዚህ አልነበረም ገና መጀመሪያ ስንገዛ፣ ግን በአቅማችን መጠን ብዙ ነገሮች ቀያይረናል። እና አሁን ደግሞ ይቺ ሬስቶራንቷ ይቺ ትንሽ takeaway ምግብ ለሚወስዱ ሰዎች እና በተለይ Uber እና DoorDash እና እንደዛ አይነት የመሳሰሉ የሚነዱ ልጆች ኢትዮጵያኖች ተመጋቢ እዚህ ቤት መጥተው እንዲመገቡ ነው እኛ ሀሳባችን ማለት ነው፣ የመጀመሪያ ፕላናችን። እና አሁን በዛ ምክንያት እንግዲህ ይህንን አቅርበነዋል። ምግብም እንደምታየው ነው።
በጣም የሚጣፍጠው።
ይብን።
Wow፣ በጣም ደስ የሚለው። እንደዚህ አይነት ቦታ ስትከፍት like ከባዱ ጊዜ ምንድን ነው? እኔ ሁሌ ምክንያቱም እኔ አንድ ቀን መክፈት እፈልጋለሁ ብዬ ስለማስብ እንደዚህ አይነት ነገሮች ከባዱ ነገር ነው ለሰው like ምንድን ነው challenging ነገር ብዬ ነው የምጠይቀው ሰው። እንዴት ምንድን ነው ከባዱ ጊዜ ስትከፍት?
Challenge ከባድ ነገር ምነው challenge የሚያደርገው ያው አንድ ወደ ቢዝነሱ ለመግባት የሚያስፈልግን ነገሮች አሉ። ብዙ ቅድመ ዝግጅት የምታደርጋቸው ነገሮች ከመንግስት ጋር የተያያዘ እና ያው እና እንደኔ አይነት ደግሞ business partner ምናምን መኖር አለበት። አንዳንዴ መጀመሪያ ሲሆን በጣም ይከብዳል እና ብቻ ማውጣት እሱ በጣም challenge ነው። ግን ደግሞ በጣም የምትቀርበው ሰው ካለ አብረህ ለማውጣት ቢዝነስ ለመክፈት ምናምን ይረዳሃል፣ ያቀልልሃል ማለት ነው ነገሮች። እና አጋር ሲኖር በጣም ይጠቅማል እና እሱ ስላለኝ አጋጣሚ እድለኛ ነኝ።
አጋር ሲኖር
ይህንን ነገር ለመክፈት በቅቻለሁ ማለት ነው። እና store ኡ በጣም ለብዙ ሀበሾች በተለይ ሲልቨር ስፕሪንግ በመሆኑ እና downtown በመሆኑ ለብዙ ሰዎች ትልቅ አገልግሎት ይሰጣል ብለን ስላሰብን ነው የገባንበት። እና እንዳየው ደግሞ የ beer and wine ምናምን አለን። ትንሽ ለየት የሚያደርገን ከሌሎች ሀበሾች እዚህ ሲልቨር ስፕሪንግ ያሉት beer እና wine አለን። በጣም ያው customer ኦቻችን ደግሞ ሀበሾች ብቻ ሳይሆኑ የሌሎች ዜጎችም አሉ። ግን ደግሞ ሀበሾችም በጣም ይመጡበታል እና በዛው ይሄ store ትንሽ ለየት ያደርገዋል ብለን እናስባለን። ብሉ፣ እየበላችሁ።
እየበላችሁ። በጣም ነው የሚጣፍጠው። Wow፣ ይጣፍጥ ይጣፍጥ። ነግራችሁ አልችልም። ሁላችሁም ደግሞ ጽድት ያለች ቤት ነች። ሰላማዊ ጭቅጭቅ ምናምን የሌለበት ቦታ ነው አይደለ? ለ couple house ነገር ነው። ለወጣቶች ይሆናል። ጫጫታ ሳትፈልጉ ብዙ ሰውም ሳያችሁ ደበቅ ብላችሁ የሆድ ሆዳችሁን አውርታችሁ የምትሄዱበት ቤት አይነት ነገር ነው። አሃዱ ብላችሁም ደግሞ ፍቅራችሁን ልትጀምሩበት የምትችሉት ቦታ ነው ማለት ነው።
Thank you, thank you.
እና ሄኒ፣ ሌላ ግን ከኢትዮጵያ ለአንተ ኑሮ በአሜሪካ መጀመሪያ ምንድን ነው?
ኑሮ በአሜሪካ ለእኔ እንግዲህ ትንሽ ከቅርብ ቤተሰቦች ተለይተህ መኖሩ ትንሽ ያው እንደ ማንም ኢትዮጵያዊ የሚከብድ ነገር ነው። ግን ደግሞ ኑሮ በአሜሪካ ትልቅ ለውጥ አምጥቶልናል ብዬ አስባለሁ። ትንሽ ያው ትምህርት በመማራችን እና እዚህም እንደ ማንኛውም ኢትዮጵያዊ እንግዲህ ብዙ ስራ፣ ዝቅተኛ ስራ ሰርተን በዛው ልክ ደግሞ ትምህርት ጨምረንበት እዚህ ደረጃ ላይ ደርሰናል። እና ትንሽ ለየት የሚያደርገው ምንድነው? ያው አሜሪካ መኖር አንድ ላይ ለቤተሰቦች እንድትረዳ ያደርግሃል፣ ኢትዮጵያ ላሉ ቤተሰቦች፣ እና እዚህ ደግሞ ለራስህ እንድትችል ችለህም ለሌላ ሰው እንድትሆን ያግዝሃል ማለት ነው። እና እንደዛ ነው የማየው።
ወጣቱሳ አሁን በእኛ እድሜ ያሉ ወጣቶች ይመጣሉ አሜሪካ ነገር፣ የወደቁ አይተናል፣ ያልተመለሱ አይተናል። Even ከኛ group ኦች ራሱ ከምነው ምልክ ብዙ ጠፍተው የቀሩ ጓደኞቻችን አሉ። እና እንደዚህ መሆን ደግሞ ጥሩ አይደለም። ለምንድን ነው የመጣ ነው? አይተከው መውጣት ይለያል ነው፣ እዛው ደግሞ መስመጥም ይለያል። ለአንተ ግን ምን ትመክራቸዋለህ? ለአንተ አስተሳሰብ እኔ ያደረኩት አንተ አሁን ተምሬ ነው እኔ ህይወቴን ያሻሻልኩት ብለኸኛል። ባይማሩሳ ሰዎች በቃ ህይወታቸውን ማሻሻል ይከብዳቸዋል ማለት ነው ወይስ አሜሪካ እንዴት ነው ለአንተ?
አይ፣ እንደዛ ማለት ሳይሆን እንግዲህ እኔም ከትምህርት በፊት ብዙ ሰርቻለሁ፣ ኖሬያለሁ እና እንደ ማንኛውም ሰው መኖር አሜሪካ ይቻላል። ምንድነው peer pressure የሚባል አለ። አንዱ ጓደኛህን መምረጥ አስፈላጊ ነው። ከምትኖርበት ሰው ጋር ወይም ጊዜ ከምታሳልፍበት ሰው ጋር ትንሽ መምረጥ ያስፈልጋል ማለት ነው። እና አንዳንዴ እኔ የምመክራቸው እንደውም አንድ peer pressure እንዳይኖር የራሱ ተቆጣቢነት ቢኖርና ፕላን መኖር ማለት ነው። እንግዲህ እንደ ወጣት ፕላንን ይዘህ ከተጓዝክ የትም ቦታ መድረስ እንደምትችል ነው። እና ዝቅተኛ ስራ ሰርተህም ብዙ ቤተሰቦች የሚመሩ አሉ። እና እዚህ ሀገር በጣም ለሰራ ሰው በጣም ብዙ ክፍት ነው። እና ግዴታ መማር የለብህም እንደኛው አይነቱ እንደዚህ ያው ሰርተህ ለፍተህ ከትንሽ ነገር ጀምረህ ወደ ላይ የምትነሳበት ሀገር ነው። እና ሁሉ ነገር open ነው። መንግስትም ያዘጋጅልሃል ቦታውን እና provide ያደርግልሃል እና ያ ነገር እሱን ተጠቅመህም መንገድን መጓዝ ትችላለህ ማለት ነው። እና ወጣቱን መክረው ያው focus ማድረግ ያስፈልጋል እና ደግሞ የምትሄድበትን መንገድ ሳታቋርጥ ያው ፕላንን ተከትለህ አላማህን ማሳካት አለበት ብዬ ነው የማስበው።
ሶፊ፣ አንተሳ ወንድሜ እንዴት ነው ለወጣቶቹ፣ ለእኛ እድሜ ያሉ ወጣቶች ምንድን ነው የምትመክረው መልዕክት ያለክ? Like አሜሪካ ነገር ነክ እና ምንድን ነው አንተ ካለክ የራስህ እውቀት መናገር አለብኝ፣ ይህም ቢያውቁ ሰው አልነገረኝም ብለህ የምትናገረው መልዕክት ካለክ?
ያው እንግዲህ ሀገሯ ለመጥፋትም ለጥሩ ነገርም የተሻለች ሀገር ናት። በቃ ሙሉ ነገር ያለበት ሀገር ነው እና አብዛኛው ሰዎች ከመጡ በኋላ የሚያስቡት እዛ ሆኖ ኢትዮጵያ ውስጥ መሆን something ያሉበት ቦታ ላይ የሚታሰበው አሜሪካ በቃ ጥሩ ጎን ብቻ እንዳለ ነው ሁሉም የሚያስበው። እና ጥሩ ጎኖችን ራሳችንን እንትን ልንለው የምንችለው እና አውቀን ወደዛ ቦታ ልንሄድ የምንችለው እንጂ ደካማ መጥፎ ጎንም አለው። እና በእነዛ መስመሮች እንዳይሄዱና የተሻለ ነገር አስበው በእቅድ በስርዓት ሁሉም ነገር እዚህ ሀገር ላይ በቃ ለሰራ ሰው ከፍተኛ የሆነ ተቀባይነት ስላላቸው እና የተሻለ ደረጃ ላይ ለመድረስ ትልቅ አማራጭ ነው።
በጣም አሪፍ።
ሁሉንም ነገር እዛ ቢያደርጉ የተሻለ ነው ብዬ አስባለሁ።
እውነትህን ነው፣ እውነትህን ነው እንጂ ልክ እንደ ዘፋኞቹ ልክ እንደ actor ኦቹ እንሆናለን። ምክንያቱም ሆሊውድ ዋናው ስራ ይሄ ነው፣ ወጣቶችን brainwash ማድረግ ነው። Like በህይወታችን ልናገኘው ማለት ኢትዮጵያ ውስጥ እነሱ አሁን የሚያደርጉትን ነገር አናገኘውም። ገብቶሃል አባባሌ? ግን በቃ የምናገኘው እንዲመስለን አድርገው ነው brainwash የሚያደርጉን ከልጅነታችን ጀምሮ ማለት ነው። እና እንደዛ አናርግ። አሜሪካ ቀላል ሀገር አይደለም። እውነቴን ነው የምለው። አትምጡ አይደለም ደግሞ፣ ኑ፣ ስትመጡ ግን like አታሹፉበት፣ ሀገሩ ላይ አታሹፉበት። Like የሚሾፍበት ሀገር አይደለም።
አይ አጋጣሚ በዛ ልክ እንግዲህ እኔ የማውቃቸው ጓደኞች አሉ። አጋጣሚ ሆነው አብረን እንግዲህ አብረን ትምህርት ጀምረን አቋርጠው ወደ ሌላ ሱስ ገብተው የተበላሹ ጓደኞች አሉ እኔ የማውቃቸው ማለት ነው። እና ያ ማለት እንግዲህ አይስተካከሉም ማለት አይደለም፣ ይስተካከላል። ሰው እንግዲህ አንድ የጓደኛም ምንድነው ያስፈልጋል፣ የቤተሰብም የጓደኛም ግፊት ሊያስፈልግ ይችላል። ግን ሀገሩ ሶፊ እንዳለው ለሁሉም አመቺ የሆነ ቦታ ይሰጥሃል እና ያ አማራጩን እንግዲህ ራስን ወስነህ እንደ ወጣትነት ራስን ወስነህ ወደ ትክክለኛ መንገድ ካልተጓዝክ በጣም ከባድ ነው። ወደ ሌላ የተሳሳተ መንገድ ሊወስድ ይችላል እና እሱ ላይ መጠንቀቅ ያስፈልጋል ማለት ነው። እና እሱን ከተጠነቀቅ ከዚህ ሀገር እንደውም በጣም ለእድገት ደግሞ በዛው ልክ በጣም ቀላል ነው። እንግዲህ ያው በጣም ክፍት ቢሮክራሲ የለውም እና ሁሉም ነገር ለገንዘብ።
ለገንዘብ። ካፒታሊዝም።
ካፒታሊዝም ነው። በጣም ሀገሩ ቆንጆ ሀገር ነው።
So እንደዚህ አይነት store own ማድረግ ለሚፈልጉ ሰዎች ምንድን ነው መከተል ያለባቸው? በየ state ኡ ህጉ ይለያያል። እዚህ ሰፈር አሁን ለምሳሌ ሲልቨር ስፕሪንግ ሲሆን እና ሌላ county ደግሞ ከሆነ ህጉ ራሱ ይለያያል አይደል? የትኛው ነው ርካሽ county? የትኛው ነው ቤት ለመከራየት ውዱ county የትኛው ነው? አሁን እርግጠኛ ነኝ ሞንጎመሪ County፣ አሁን ያለንበት county ውድ ነው ብዬ አስባለሁ። ወደ PG ግን አሁን ይሄ ራሱ ልትከፍተው ብትል በዝቅተኛ ገንዘብ ልትከፍለው ትችላለህ ማለት ነው? ልትከፍተው ትችላለህ?
አዎ፣ PG በጣም የሚገርም ያው ሜሪላንድ ውስጥ ነው፣ ግን ደግሞ በ county ደረጃ የተለያዩ county ዎች አሉ። እንግዲህ ይሄ እዚህ ያለንበት ሞንጎመሪ County ነው። እሱም ብቻ ሳይሆን downtown ነው። በዛም ትንሽ ያስወድደዋል የቤት ኪራይ። እና ደግሞ ይሄ PG County አልኮል ምናምን ይፈቅዳል። አልኮል hard liquors ማለት ነው ይፈቅዳል። እኛ ጋር ሞንጎመሪ County አይፈቅድም። Beer እና wine ነው እኛ መሸጥ የምንችለው። ይሄ Black Label እና ሌሎችን አልኮሎች፣ hard liquor ኦች
ሞንጎመሪ ካውንቲ ውስጥ ከናካቴው አይቻልም?
አይቻልም። ሞንጎመሪ ካውንቲ አይቻልም።
አትቀልደኝ።
ሞንጎመሪ ካውንቲ።
Wow!
እና በጣም ልዩነቱ ትልቅ ነው አለ። እነሱ ይፈቅዱላቸዋል፣ ግን ደግሞ ክራዩም ርካሽ ነው። የሚሸጡትም በዛው ልክ ርካሽ ነው። እኛ ትንሽ እዚህ የምንረከበውም ትንሽ ወደድ ስለሚል ያው የምንሸጠውም ትንሽ ወደድ ይላል። ግን ደግሞ የእኛ store ከሁሉም ተመጣጣኝ ነው። ሞንጎመሪ ካውንቲ እና ዋጋው በጣም ተመጣጣኝ ነው። በተለይ ምግባችን በጣም ከሁሉም ሬስቶራንቶች በሚባሉ ሲልቨር ስፕሪንግ አካባቢ ያሉት ረከስ ያለ ነው። ምክንያቱም እኛ የምናስበው ሁሌ ለ customer ኦቻችን ረከስ ባለ ክፍያ ግን ደግሞ ዋጋ ግን ደግሞ በጣም ቆንጆ የሆነ ምግብ ቶሎ ብለን ሰጥተን to go እንድንሰጥና እንደ ቅድም እንዳነሳው እነዚህ ያው ወንድ ላጤዎች ብዙዎች ናቸው እና እዚህ ሀገር ያው በተለይ Uber driver ኦች እንዳልኩ እና አንዳንድ driver ኦች አሉ። አንዳንድ ወጣት ደግሞ እዚህ መጥቶ ብቻውን መመገብ የሚችል ምናምን ለዚች ነው ይችን ያዘጋጀናት። ለእሱ አመቺ ነው ብዬ አስባለሁ።
በጣም አሪፍ። የእንትንሳ bro ዬ፣ የ credit አጠቃቀማቸው፣ ለምሳሌ credit ሲሰጡክ ለአንዳንድ ሰው 10,000 ብር ብቻ ይዞ የ100,000 ብር credit ይሰጠዋል። አንዳንድ ሰው ደግሞ 100,000 ብር በ cash ኡም ይዞ የ1,000 ብር credit card አይሰጠውም። ለምንድን ነው?
በጣም በጣም እሱ እንግዲህ credit አጠቃቀም ያው credit score የሚባል አለ። ስለዚህ ብዙ ጊዜ ስትጠቀም ብዙ ጊዜ ተጠቃሚ ሆነ የ credit ያው ተጠቃሚ ሆነ ግን ደግሞ የሆነ ምንም ነገር negative balance ከሌለ እና ደግሞ ይሄ የአጠቃቀም credit አጠቃቀም አሁን ለ store ኣችን የምንጠቀመው አንዳንዴ በ credit ተጠቅመን ግን ወዲያውኑ የመክፈል ያው ምንድነው ስላለን habit ስላለን እሱን ያው ያያሉ፣ build ያደርጋል። Credit build እያደረግ ስለምትሄድ በዛ ምክንያት እኛ ትንሽ credit ኣችን high ነው። ለመቀበልም ለመውሰድም እነሱ ይጠይቁናል። ብዙዎቹ ደግሞ ባንኮች ይጠይቃሉ። በጣም ጥሩ credit ካለ ውሰድ ይለዋል። ጥሩነቱ ደግሞ ይህንን ለብድር ይጋብዛል። ሌላ ደግሞ ለመክፈትም አመቺ ሁኔታ አለ ማለት ነው። እና ለዛ ነው አንዳንዱ ደግሞ ገንዘብ ይዞ ግን ደግሞ ብዙ credit የሌለው አለ። በዛ ምክንያት ደግሞ እነሱ ባንኮች አያምኑትም። ስለማያምኑት ብዙ ገንዘብ የሚኖረው ነገስ ምን በምን ይሰጠናል በሚለው አይሰጡትም ማለት ነው።
ሶፊ፣ በመጨረሻ እንደው የምትናገረው መልእክት አለ? ብዙ እንዳላደክማችሁ እና እናንተም እንዳላደርቃችሁ በመጨረሻ እንደው ከአንተ ልጀምር ብዬ ነው፣ ከእንግዳችን ከአንተም customer።
ያው በጣም አሪፍ፣ እዚህ ቤት ብዙ ጊዜ የምጠቀመው እዚህ ቤት ነው እና ያው አሪፍ የሆነ የምግብ ሁሉም ነገር የተሟላበት ነገር ነው የምናገኘው እና አሪፍ የተሻለ ነገር ከመረጣችሁ እዚህ ቤት ላይ የተሻለ ነገር አለ። ያው ሽሮውንም ሁሉም to go ም አለ፣ ሁሉም ነገር በተሻለ የሚቀርብበት ቤት ነው እና ደስተኛ ነኝ እኔ። እዚህ ነው አብዛኛውን ጊዜ እንዳልኩ የምጠቀመው። ይህም በጣም ጥሩ ሰው ነው እና ያው አሪፍ ጓደኛዬ ነው። ተረፈ እናመሰግናለን።
እንግዲህ አንተሳ ከመሰናበታችን በፊት ምን የምትለው መልዕክት አለ መጨረሻ ላይ ለኢትዮጵያ ሕዝብ?
ያው የኢትዮጵያ ሕዝብ ሁሌም ያው እንደ አንድ ኢትዮጵያዊ ያው መልዕክት ማስተላለፈው ነገር ካለ ያው ሰላምታ ባላችሁበት ሰላምታ ይድረሳችሁ ነው።
ሰላም ፍቅር።
ሰላም ፍቅር ሀገራችን ነው። ያው እና እናንተም እዚህ ስለመጣ በጣም ደስ ብሎኛል።
በጣም ይጣፍጠው እየቆረስኩ
Thank you። በጣም በጣም እና ያው ለሁሉም ቤተሰቦቻችንም በዚሁ ልክ ሰላም ማለት እንፈልጋለን። እንግዲህ
ሰላምታችን እንግዲህ ይድረሳችሁ ለሁላችሁ። እንወዳችኋለን። በቃ ጨረሳችኋል። እንወዳችኋለን ተመልካቾቻችን። እንግዲህ ፕሮግራማችን ከሄኒ ጋር እና ከሶፊ ጋር ይሄን ይመስል ነበረ። የተማራችሁ ይመስለኛል። አዝናኝም አስተማሪም ነገር እንደተማራችሁ ተስፋ አደርጋለሁ። አሃዱን check አድርጉት እየመጣችሁ። ሲልቨር ስፕሪንግን ገና በደንብ ውስጥ ገብተን እናየዋለን። ተመልካቾቻችን ውጭ እንገናኛለን። እንግዲህ ተመልካቾቻችን ጃፒ ክለብ ውስጥ የነበራችሁ ደስ የሚልና አስተማሪ የሆነ ጊዜ ይሄን ይመስል ነበር።
በቀጣይ ፕሮግራማችን ደግሞ እዚሁ አሁን ፌንተን Street ላይ ነው መሆነው። ሞንጎሞሪ ኮሌጅ አለ። ሞንጎሞሪ ኮሌጅን አሳያችኋለሁ። ብዙ ኢትዮጵያዊ ያፈራ ኮሌጅ ነው። ኮሌጅ እና ዩኒቨርሲቲ ይለያያል እዚህ ሀገር። በቀጣይ ፕሮግራማችን አሁንም ስለሱ ለማስረዳት ሞክራለሁ። ተመልካቾቻችን እንወዳችኋለን። እኔ ጃፒ አስፋው ነኝ ከመላው አስፋው መሸሻ Entertainment crew ጋር።